ስርግው እባላለሁ። በአሜሪካን ሀገር የኢሚግሬሽን የህግ ባለሙያ ነኝ። ራፋኤል Legal Services የሚባል የራሴ company አለኝ። በዛ ድርጅት ውስጥ CEO ሆኜ ነው እየሰራሁ ያለሁት። ከዛ በተጨማሪ ደግሞ ተስፋ Law Office በሚባል ቢሮ ውስጥ legal analyst ሆኜ እሰራለሁኝ። የመጀመሪያ ዲግሪን በኢትዮጵያ በአዲስ አበባ ዩኒቨርሲቲ ነው የያዝኩት በ law school። ሁለተኛ ዲግሪን እዚህ ጆርጅ ታውን ነው የተማርኩት። ከዛ በፊት ሰብአዊ መብት ወይም ደግሞ human rights በ Center for Human Rights እዛ አዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪን ደግሞ ሰርቻለሁ ማለት ነው። እዚህ አሜሪካን ሀገር ደግሞ በጆርጅ ታውን ዩኒቨርሲቲ Law Center ሌላ masters degree international legal studies የሚባል ደግሞ ሌላ masters degree ሰርቻለሁ ማለት ነው። አዲስ አበባ ዩኒቨርሲቲም ደግሞ በተወሰነ መልኩ አስተምሬያለሁ law school። ከዛ በተጨማሪ ደግሞ እዚህ ጆርጅ ታውን ዩኒቨርሲቲ Law Center ደግሞ research assistant በመሆንም ሰርቻለሁ። ኢሚግሬሽን ጉዳይ ያላቸው ደንበኞችን ራፋኤል Legal Services ያግዛል ማለት ነው። ምናልባት ማንኛውንም አይነት የተለያዩ አብረውን የሚሰሩ legal analyst ኦች፣ attorneys፣ licensed attorneys አሉን። ድጋፍ የምትፈልጉ ካላችሁ እዚህ ጋር በምንጽፈው ስልክ ቁጥር ደውላችሁ ልታገኙን ትችላላችሁ። ስለምትከታተሉን በድጋሚ እናመሰግናለን።
ሰላም ጤና ይስጥልኝ። ክብካብ ነኝ፣ በአሜሪካን ሀገር የኢሚግሬሽን የህግ ባለሙያ። ዛሬ የምንነጋገረው ብዙዎች ስለሚያልፉበት asylum and withholding of ሪሙቫል፣ አፕሊኬሽን ፎር አሳይለም ኤንድ ዊዝሆልዲንግ ኦፍ ሪሙቫል ስለሚባለው ማመልከቻ ይሆናል ማለት ነው። እንግዲህ በአሜሪካን ሀገር asylum ማለት ጥገኝነት ማለት ነው። አንድ ሰው ከመጣበት አገር prosecution ወይንም ደግሞ harm ጉዳት የገጠመው ከሆነና ከዛ ደግሞ ቢመለስ እዛ ሀገር ያ harm ወይም ደግሞ ጉዳት ይገጥመኛል ብሎ የሚፈራ ከሆነ well founded fear ይላል ተብሎ ነው የተቀመጠው ህጉ ላይ። Well founded fear ወይም ደግሞ ፍርሃት፣ መሰረት ያለው ፍርሃት ማሳየት የሚችል ከሆነ እንግዲህ በአሜሪካን ሀገር አፕሊኬሽን ፎር አሳይለም ኤንድ ዊዝሆልዲንግ ኦፍ ሪሙቫል ማመልከት ይችላል ማለት ነው። አንድ ሰው ወደ አገሩ ለመመለስ ፍርሃት ያለው ከሆነ ብለናል እና ፍርሃት መኖሩ በራሱ በቂ አይደለም። አንድ ሰው ወደ ሀገሬ ለመመለስ ፍርሃት አለኝ፣ እፈራለሁ፣ ችግር ይደርስብኛል ብሎ ማሳየቱ በራሱ በቂ አይደለም። ምን ምን ማሳየት አለበት፣ ground ኦቹ ምንድን ናቸው የሚለውን ከመነጋገራችን በፊት እንግዲህ እንዳልኩት በመጀመሪያ ደረጃ prosecution ማሳየት መቻል አለብን። ይሄ ደግሞ ጉዳት ደርሶብኛል ከዚህ በፊት ብሎ ማሳየት ማለት ነው። ነገር ግን ምናልባት ጉዳት እንኳ ባይደርስ ጉዳት ያልደረሰበትም ሰው ደግሞ future prosecution ወይም ደግሞ ወደፊት ችግር harm ጉዳት ይደርስብኛል ብሎ ማሳየት የሚችል ከሆነ asylum መጠየቅ ይችላል ማለት ነው። ወደፊት ጉዳት ከዚህ በፊት ጉዳት ያልደረሰበት ቢሆንም ማለት ነው እንግዲህ mind you, but now ወደፊት ጉዳት ይደርስብኛል ብሎ ማሳየት በራሱም ደግሞ asylum ለመጠየቅ በቂ አይደለም ማለት ነው። ስለዚህ ምንድን ነው እንግዲህ ወደ አገር ለመመለስ ፍርሃት well founded fear መሰረት ያለው fear ብቻውን በቂ አይደለም ካልን ምንድን ነው ያ ሰው ማሳየት ተጨማሪ ማሳየት የሚኖርበት ብለን ስንል again ground ኦች አሉ። Okay፣ በ asylum አንድ ሰው ጥገኝነት ወደ አሜሪካን ሀገር ጥገኝነት refugee etcetera ለመጠየቅ በተለይ specifically ዛሬ የምነጋገረው ስለ asylum ነው። Asylum ለመጠየቅ መሰረቶች አሉ። ለምሳሌ race ሊሆን ይችላል። አንድ ሰው በ race ኡ ምክንያት prosecution ያጋጠመው ከሆነ ከዚህ በፊት ማለት ነው። ወይም ደግሞ ወደ አገሩ ቢመለስ ያ prosecution የሚያጋጥመው ከሆነ religion ሊሆን ይችላል፣ ሃይማኖት፣ nationality፣ political opinion የምንለው እንዲሁም ደግሞ membership in particular social group። እነዚህ ground ኦች ካሉ፣ መሰረቶች ካሉ እንግዲህ well founded fear ካለው ይሄ ሰው ወደ አገሩ መመለስ የማይችል ከሆነ አንደኛ ምክንያት በእነዚህ ምክንያቶች prosecution ስላጋጠመው ማለት ነው። ወይም ደግሞ ወደ አገሩ ቢመለስ በእነዚህ ምክንያቶች prosecution የሚያጋጥመው ከሆነ asylum በአሜሪካን ሀገር መጠየቅ ይችላል ማለት ነው። እንግዲህ አሁን በጣም ከባድ የሚያደርገው ምንድን ነው? Link ማሳየት ነው። ምን አይነት link? Prosecution ገጥሞኛል፣ harm ገጥሞኛል፣ ጉዳት ከዚህ በፊት ገጥሞኛል። ወይንም again በደንብ clearly understand እንድታደርጉት የምፈልገው ምንድን ነው፣ አንድ ሰው ጉዳት ገጥሞኛል ስለዚህ ብመለስ ጉዳት ይገጥመኛል አንድ መንገድ ነው። በየትኞቹ ምክንያቶች? አሁን በገለጽኳቸው እነ political opinion፣ religion፣ belonging in certain social group፣ nationality etcetera የመሳሰሉት ማለት ነው። በእነሱ ምክንያት ጉዳት ገጥሞኛል ወይንም ይገጥመኛል ወይንም ጉዳት ገጥሞኛል አሁንም ብመለስ ይገጥመኛል። ሶስት አይነት scenario ነው ያለን። እነዚህን ሶስት scenarios ማሳየት ከቻለ አንድ ሰው እንግዲህ በአሜሪካን ሀገር asylum, application for asylum and withholding of ሪሙቫል ወይንም ደግሞ ጥገኝነቱን ማመልከት ይችላል ማለት ነው። እንግዲህ ይሄ ከአንዳንድ client ኦቻችን ጥያቄ ይመጣልናል እና ሲጀመር አንዲት ሀገር በጥገኝነት ህዝቦችን ለምን ትቀበላለች? ይህ ምክንያቱም ህዝብ ሲመጣ ህዝብ በራሱ human capital እንደመሆኑ መጠን ነገር ግን ደግሞ ለአንዲት ሀገር resource ንም share ያደርጋል አይደለ? ወደ አንድ አገር ሰው ሲመጣ ለምሳሌ ያ ሰው resource ም ሊሆን ይችላል። ለዛች አገር ግን ጥገኛ ሆኖ ለሚመጣባት ሀገር ደግሞ እንደ burden ም ሊሆን ይችላል አይደለ? ለምሳሌ ስራ share ያደርጋል፣ economic resources share ያደርጋል etcetera። እና ለምንድን ነው አንዲት ሀገር ሲጀመር ጥገኞችን የምታስጠጋው የሚል አንዳንድ ጥያቄ ሲነሳ፣ specifically ደግሞ አሁን ፕሬዚደንት ትራምፕ asylum ላይ እየሰጡት ካለ statement አንጻር እንደዚህ አይነት ጥያቄዎች ሲነሱ፣ ከሁለተኛው World War በኋላ እንግዲህ በጣም ብዙ millions millions of people displace ተደርገው ነበር። ስለዚህ international community አንድ ላይ መጥቶ እነዚህን displaced የሆኑ ማህበረሰቦች በጥገኝነት ማስጠጋት እንዳለበት ስላመነበት ከዛ በኋላ የወጣ እንግዲህ የ international law አካል ነው ማለት ነው። የ international law signatory ሀገሮች ደግሞ አሉ፣ የተለያዩ ሀገሮች including United States ማለት ነው። በዛ internationally signatory የሆኑ አገሮች ማንኛውም refugee ወይንም ደግሞ ከሌላ ሀገር መጥቶ ተሰዶ የመጣን ጥገኝነት የሚጠይቅን ሰው የመቀበል international responsibility ይኖርባታል ማለት ነው። ያ specific ሀገር ያንን international law በማክበር ኃላፊነቱን ወስዳ እንግዲህ ህዝቦችን ታስጠጋለች ማለት ነው። ከዛ የመጣ ነው። ምናልባት ይሄ topic ላይ interested ከሆናችሁ I'll do more videos on this one። አሁን ግን ወደ asylum ኡ ስንመለስ አንድ ሰው ቅድም እንዳልኩት በእነዚህ መሰረታዊ ground ኦች መሰረት አድርጎ asylum ን የሚያመለክት ከሆነ እንግዲህ asylum ኡ successful የመሆን እድል አለው ወይንም ደግሞ asylum ለማመልከት eligible ነው ማለት ነው። Okay, so now again እንዳልኩት persecution አገሩ ያ ሰው persecution የገጠመው ሀገር ወይንም ደግሞ home country ሊሆን ይችላል፣ የተወለደበት ሀገር፣ ነዋሪነቱ እዛ የሆነበት ሀገር ሊሆን ይችላል፣ ወይንም ደግሞ reside ያደረገበት ሀገር። ከዛና persecution አለ ብለው ካለ በኋላ፣ አጋጥሞኛል ወይንም ያጋጥመኛል ካለ በኋላ መሰረቱ ግን ምን መሆን አለበት? ቅድም እንዳልኩት race፣ religion፣ nationality፣ political opinion ወይንም ደግሞ membership in particular social group መሆኑን ማሳየት መቻል አለብን ማለት ነው። እንግዲህ ይሄ connection ኑን መፍጠር ነው። Persecute ተደርጊያለሁ፣ persecute እደረጋለሁ ካልን በኋላ connect ማድረግ መቻል አለብን ማለት ነው። ካልሆነ asylum ኡን ብናመለክትም ያው win ለማድረግ eligible አንሆንም ማለት ነው። እና እነዚህን መሰረታዊ ነገሮች ማሳየት ያስፈልጋል ማለት ነው። Persecution ምን ማለት ነው የሚለውን እንግዲህ ትንሽ እረፍት ወስደን ቆይተን ስንመለስ persecution አንድ ሰው harm ደርሶብኛል፣ ጉዳት ደርሶብኛል ወይንም ይደርስብኛል ሲል ምን አይነት ጉዳት ነው እየተነጋገርን ያለነውን። እሺ ተመልሰናል ተመልካቾቻችን። እየተነጋገርን ያለነው ስለ application for asylum and withholding of ሪሙቫል ነው። ከዛም ጋር ተያይዘው eligible ማን ነው የሚለውን ለማየት ሞክረናል። Asylum ለማመልከት ወይም ጥገኝነት በአሜሪካን ሀገር ለማመልከት ማለት ነው። ከዚህ ጋር ተያይዘው persecution ወይንም ደግሞ ትክክለኛ እኩል ትርጉም ለማግኘት በጣም አስቸግሮኝ ነበር። Persecution የሚለውን ግን ጉዳት ልንለው እንችላለን። አንድ ሰው persecute ተደረገ ማለት ጉዳት ደረሰበት፣ ጠንካራ የሆነ ጉዳት ሲደርስ አንድ ሰው ላይ persecute ተደረገ ልንል እንችላለን። እና ምን አይነት ጉዳት ነው? ለምሳሌ harassment እንደ persecution አይቆጠርም። Okay፣ በ international law እንዲሁም ደግሞ specifically በአሜሪካን ሀገር የኢሚግሬሽን ሕግ አንድ ሰው continuously harassment ቢደርስበት harassment ብቻውን እንደ persecution አይቆጠርም። ነገር ግን ለምሳሌ serious የሆነ ዛቻ፣ threats የምንለው ማለት ነው፣ freedom ኣችን ላይ፣ ህይወታችን ላይ ቢደርስብን እሱ ለምሳሌ እንደ death threats ማለት ነው፣ Imprisonment፣ እስር ቤት እናስገባሃለን፣ እንገልሃለን፣ በህይወት ላይ፣ በቤተሰብ ላይ፣ በአካባቢ፣ በዘመድ፣ በወገን ላይ። እንደገና ደግሞ constant የሆነ surveillance፣ ህይወትን መከታተል፣ ስንወጣ ስንገባ የሚከታተሉን ከሆነ ወይም ደግሞ የተወሰኑ group ኦችን የማንፈልጋቸው group ኦች ላይ join እንድናረግ፣ illegal activity ላይ join እንድናረግ የምንገደድ ከሆነ እነዚህ በሙሉ እንደ persecution ሊቆጠሩ ይችላሉ ማለት ነው። Interference ም ለምሳሌ የቤተሰብ ህይወት ላይ interfere ማድረግ፣ መግባት ማለት ነው። ቤት ላይ correspondence፣ ቤታችን ውስጥ መጥተው ለምሳሌ ቤታችንን ቢበዘብዙት አይደለ፣ ብትንትን እያደረጉ document ኣችንን etcetera ቢያዩ፣ ቢያስፈራሩን፣ ዛቻ ቢያመጡብን የመሳሰሉት እነዚህ በሙሉ እንደ persecution ሊቆጠሩ ይችላሉ። ከዚህ በተጨማሪ ደግሞ discriminate የምንደረግ ከሆነ አይደለ፣ discriminate ማለት መድሎ የሚደርስብን ከሆነ፣ ለምሳሌ ቤት ማግኘት ላይ፣ ንብረት accumulate ማድረግ ላይ፣ ትምህርት ላይ የመሳሰሉት፣ passport issuance ላይ፣ እንደዚህ አይነት ነገር ላይ discrimination ወይንም ደግሞ መድልኦ የሚደርስብን ከሆነ፣ በተለይ ደግሞ ሰብሰብ እያደረግን እነዚህ አንድ ወይም ሁለት ሶስት cumulative የሆነ አሁን ያልናቸውን persecution ጠቅለል እያደረግን የምናቀርብ ከሆነ እንግዲህ ይሄ level up ሊያደርግልን ይችላል ማለት ነው eligibility ላይ። እና ይሄን መሰረታዊ ነገር ነው። Okay፣ እየሰደበኝ ነው እከሌ፣ እንደዚህ እያለኝ ነው፣ አስፈራርቶኛል፣ ገንዘቤን መልስልኝ ብሎ ይሄ ነገር happen እያደረገ ነው etcetera የሚለው ነገር እነዚህ ለ asylum ለመጠየቅ eligible አያደርጉንም። ስለዚህ መሰረታዊ ልንጠይቅባቸው የምንችላቸው ground ኦች ምንድን ናቸው የሚለውን ነገር ማወቅ በጣም ያስፈልጋል። ወይም ደግሞ persecution ምንድን ነው የሚለውን ነገር በትክክል መረዳት መቻል አለብን ማለት ነው። የሚደርስብን ዛቻ፣ ማስፈራሪያ፣ persecution nationwide መሆን አለበት። Okay፣ ለምሳሌ እኔ ነዋሪነቴ ባህር ዳር ሆኖ፣ example በኢትዮጵያ ብሰጥ፣ ነዋሪነቴ ባህር ዳር ሆኖ አዲስ አበባ ከመጣሁኝ ያ ነገር የሚቆም ከሆነ persecution ኑ nationwide አይደለም ማለት ነው። Avoid ማድረግ እችላለሁ ማለት ነው። ወይም ደግሞ ለ state report ሳደርገው ያ ነገር መቆም የሚችል ከሆነ አይደል፣ ለ government report ሳደርገው፣ ለፖሊስ ሪፖርት ሳደርገው ያ ነገር የሚቆም ከሆነ ይሄም ደግሞ ለ asylum ለመጠየቅ በቂ እንደ persecution ተደርጎ አይታይም። ነገር ግን nationwide ከሆነ አንደኛ threat ኡ እየመጣ ያለው ማስፈራሪያ፣ ዛቻው፣ harm ኡ፣ ጉዳቱ እየመጣ ያለው ከመንግስት ከሆነ አንድ፣ ሁለተኛው ከመንግስት እንኳ ባይሆን ያ ማስፈራሪያ፣ ዛቻ የሚያመጣውን ወገን መንግስት control ማድረግ የማይችል ከሆነ፣ okay፣ ወይ ከመንግስት ከሆነ አንደኛው፣ መንግስት ባይሆን እንኳ መንግስት ያንን ነገር contain ወይንም ደግሞ control ማድረግ የማይችል ከሆነ፣ ከመንግስት control ውጭ ቢሆን፣ ለምሳሌ guerrilla ቢሆን አይደል፣ guerrilla party ቢሆን፣ okay፣ መንግስት control ሊያደርገው የማይችል ፓርቲ ከእንደዛ አይነት group እየመጣ ከሆነ አሁንም ይሄኛው እንደ persecution ይቆጠራል ማለት ነው። ስለዚህ አንዳንድ ሰዎች ቀጥታ ያ threat persecution የመጣው ከመንግስት ነው ብለው ማሳየት እንዳለባቸው የሚያስቡ ሰዎች አሉ። Not necessarily so፣ እንደዛ ማለት አይደለም። Necessarily መንግስት control ማድረግ ካልቻለም ያንን ማሳየት ከቻላችሁ፣ ዞሮ ዞሮ ምንድን ነው፣ እኔ ህይወቴ በ life ኤ ላይ threat አለ ነው፣ ማስፈራሪያ አለ፣ ዛቻ አለ፣ ህይወቴ ላይ አደጋ ይገጥመኛል፣ ገጥሞኛል፣ ወይንም ደግሞ ስመለስ ይገጥመኛል ወደ ሀገሬ፣ ወይንም ደግሞ ባይገጥመኝም አሁን ያሉት ሁኔታዎች የሚያሳዩት ይሄ ነገር እንደሚገጥመኝ ነው ብሎ ማሳየት መቻል ማለት ነው። ለምሳሌ አንድ ሰው ቤተሰቡ በመንግስት አካላት እየተፈተሸ ከሆነ፣ የቤተሰቡ ንብረት እየተፈተሸ ከሆነ፣ ቤተሰቦቹ የሚታሰሩ ከሆነ በዛ specific ምክንያት አይደለ? ለምሳሌ ቅድም ባልናቸው protected grounds ባልናቸው race፣ ethnicity equivalent ነው። Belonging to certain group እሱ ሌላኛው ነው። Political opinion፣ religion ቅድም እንዳልኩት ማለት ነው። እነዛ ላይ link ማድረግ በዛ ምክንያቶች ለምሳሌ ቤተሰቦቻችሁ ይሄ አሁን እያልኩ ያለው ጉዳት እየደረሰባቸው ያለው በእነዚህ በ ethnicity፣ በዘር ምክንያት፣ በሃይማኖት ምክንያት፣ የሆነ group ውስጥ belong ስለሚያደርጉ etcetera ካልሆነ አሁን እያልኩት ያለው ጉዳት ራሱ ቢደርስባቸው asylum መጠየቅ አይቻልም። Asylum መጠየቅ የሚቻለው በእነዚህ protected ground ኦች ውስጥ fall ካረገ ብቻ ነው። ስለዚህ mind you ሁለቱ connect link ማድረግ መቻል አለባቸው። ስለዚህ ይሄ በጣም መሰረታዊ ነው ማለት ነው። Again የግድ አንድ ሰው past persecution ማሳየት መቻል የለበትም።
Okay፣ ግዴታ ካላሳየ future persecution ማሳየት ከቻለ ያ በቂ ሊሆን ይችላል። ስለዚህ it's very important again to be mindful of that as well። ምክንያቱም አንዳንድ ሰው ደግሞ ምን ብሎ ያስባል? ተደብድቤ ነበረ፣ ታስሬ ነበር፣ ይሄ ጉዳት ደርሶብኝ ነበር etcetera ብዬ ካላሳየው future persecution ማሳየት በጣም ይከብደኛል ብሎ የሚል ሰው አለ። እንግዲህ ይሄ ነገር በትክክል መሰረት ያደረገ happen ያደረገ ከሆነ ነው። ስለዚህ past persecution ባይኖርበት እንኳን አንድ ሰው ቤተሰቡ ላይ ይሄ ነገር እየደረሰ ከሆነ፣ እየደረሰ ያለው ደግሞ አሁን list ባረኳቸው protected ground ኦች ምክንያት ከሆነ፣ እንደገና ደግሞ ይሄ ነገር ያ ሰው ቢደርስ ቢመለስ ወደ ሀገሩ ይሄ persecution ያጋጥመኛል ብሎ ማሳየት ከቻለ በቂ መሰረት አለው ማለት ነው። Okay, again, the persecution doesn't have to come from the government፣ ከመንግስት መምጣት የለበትም። Mindful መሆን ያስፈልጋል እዚህ ጋር። መንግስት ከማይቆጣጠራቸው group ኦችም ከመጣ ደግሞ እሱ በቂ ground ነው ማለት ነው። So ይሄ persecution የምንለው ግን well founded fear መሆን አለበት። Okay፣ መሰረት ያለው ፍራቻ መሆን መቻል አለበት። እና ይሄ መሰረት ያለው ፍራቻ እንዴት ነው የምናሳየው ስንል፣ አንደኛ መሰረት ያለውን ፍራቻ ለማሳየት subjective ም objective ም ground ኦች ማሳየት ይቻላል። ለምሳሌ እኔ በራሴ ወደ ሀገሬ ብመለስ ይሄ ነገር ስለሚደርስብኝ፣ ይሄ persecution ስለሚደርስብኝ እፈራለሁ፣ መሰረት ያለው ፍርሃት አለኝ ብዬ ካሳየው subjective ነው። በተለያዩ ሰነዶች ግን እኔ ብቻ አይደለሁም፣ ቤተሰቤም ይሄ እየደረሰበት ነው አይደለ? ጓደኞቼ ይሄ እየደረሰባቸው ነው። ለምሳሌ እኔ በህግ ሙያ ብሆንና በዛ በህግ ሙያ persecute የተደረግኩ ከሆነ፣ በህግ ሙያ ያሉት ሰዎች፣ በዛ አካባቢ ያሉት ሰዎች እየደረሰባቸው ነው ይሄ ነገር፣ ይሄ persecution እነሱም እየደረሰባቸው ነው ብዬ ባሳይ አይደለ? አሁን subjective ያደርገዋል ማለት ነው። Subjective ምን ማለት ነው? ሌላ reasonable ሰው፣ reasonable ብለን አንድ reasonable standard እንለዋለን በህጉ፣ reasonable person standard አለ። አንድ ሰው ምክንያታዊ የሚባል ሰው በዛ ሁኔታ ውስጥ ቢቀመጥ ይፈራል አይፈራም ነው ባጭሩ። Reasonable person standard ማለት ያ ነው። Subjective ማለት የኔ ነው፣ እኔ እፈራለሁ ብለው የእኔ ፍርሃት ግን majority ው ተወስዶ እዛ ቦታ ላይ ያ majority ሰው ቢቀመጥ ይፈራል ያ majority ሰው? Majority ው ነው ይሄ ነገር የሚያስፈራ አይደለም፣ persecution ያመጣል ተብሎ ለማለት ይቸግራል የሚል ከሆነ እንግዲህ የኔ ማመልከቻ ተቀባይነት አያገኝም ወይም ደግሞ የ objective standard ኡን meet አያደርግም ማለት ነው። ስለዚህ the reasonable person standard ተጠቅመን subjective and objective reasonable fear ማሳየት መቻል አለብን ማለት ነው። Again, personally ወደ ሀገሬ ለመመለስ እፈራለሁ የሚለው subjective ነው። And then objectively ደግሞ ሌላ reasonable ሰው በዛ ስታንዳርድ ብናስቀምጥ ያ ሰው the same አይነት ፍርሃት ይደርስበታል የሚለውን ነው የምናሳየው ማለት ነው። እንግዲህ ያንን ለማሳየት objective የሆነ sources of evidence ያስፈልጉናል። ሰነዶች፣ መረጃዎች ያስፈልጉናል ያንን ለማሳየት። Okay, witness testimony ሊሆን ይችላል። Persuasive የሆነ፣ okay፣ አሳማኝ የሆነ ከአካባቢያችን ካሉ ሰዎች testimony፣ credible የሆነ testimony ማግኘት መቻል አለብን። ከዛ በተጨማሪ ደግሞ የተለያዩ affidavits from different people፣ ለምሳሌ warning letters issue ተደርገው ከነበረ እነሱን warning letters ማሳየት መቻል አለብን። Country condition research ማሳየት መቻል አለብን። ለምሳሌ እኔ ይሄ ዝርያ ስለሆንኩኝ፣ ዘሬ ይሄ ስለሆነ በዚህ ምክንያት ይሄ ነገር እየደረሰብኝ ነው ካልን really አገሪቷ ላይ ያ ነገር እየደረሰ ነው አይደለም የሚለውም በ country condition research ደግሞ ማሳየት ይኖራል ማለት ነው። Okay፣ እና ማንኛውም ሊረዳ የሚችል documentary evidence አይደለ፣ objective የሆነ፣ subjective ብቻ አይደለም፣ objective የሆነ documentary evidence ም ደግሞ ማሳየት ያስፈልጋል ማለት ነው። Now what would happen አይደለ፣ ለምሳሌ ወደ አገራችሁ ሳትመለሱ የአገሪቷ ሁኔታ የተሻለ ቢሆን፣ የተስተካከለ ቢሆን ምንድን ነው happen የሚያደርገው? ለምሳሌ እኔ በዚህ ዘሬ A ስለሆነ፣ okay፣ ይሄ ነገር የደረሰብኝ ለዛ ነው ብለን ብንልና ያ ዘር A የተባለው power ላይ ቢመጣ አይደለ፣ አሁን ላይ claim ኡ ራሱ አይኖርም ማለት ነው። ምክንያቱም በዛ ዘር ውስጥ ያለ ሰው power ላይ ከመጣ ይሄ በዘር ምክንያት ደረሰብኝ እያልን ያለነው discrimination፣ persecution፣ harassment፣ harm አይኖርም ማለት ነው። እንደዛ ከሆነ ምንድን ነው የሚደረገው ብለን ስንል depending on፣ ይሄኛው ሌላ additional የሆነ የራሱ ቪዲዮ የሚፈልግ ነው፣ ግን depending on the severity of the persecution አይደለ? Humanitarian asylum የሚባል ሌላ claim አለ። በዛ መንገድ እንግዲህ pursue ማድረግ ይቻላል ማለት ነው። Humanitarian asylum ማለት ከዚህ በፊት የደረሰው ነገር በጣም significant ስለሆነ ብመለስ ለምሳሌ emotional trauma ው ይቀጥላል። ለምሳሌ እንበልና አንድ ሰው FGM ወይም ደግሞ female genital mutilation የሚባለው ወይም ግርዛት የምንለው ማለት ነው። በጣም serious የሆነ ግርዛት የደረሰባት አንዲት እናት ወደ ሀገሬ ብትመልሱኝ እንኳ I'm constantly reminded of the harm that happened to me። ስለዚህ ወደዛ environment መመለስ አልችልም። Past persecution ነው እንግዲህ እሷ ማሳየት የምትችለው። Future persecution አይኖርም already ስለተገረዘች አይደለ? Maybe ሴት ልጆች ካሏት future persecution ለልጆቿ ማሳየት ትችል ይሆናል። ግን ባትችል ራሱ ለምሳሌ እሱን እንደ አንድ ground ተጠቅሞ claim ለማድረግ መሰረቶችን ማመቻቸት ይቻላል ማለት ነው። እንግዲህ ይሄ ልክ አሁን የተናገርኳቸው ነገሮች ይዛችሁ በዚህ መሰረት pursue አድርጉ፣ individually እንደዚህ አድርጉ ለማለት አይደለም። ይሄ ለ information purpose ነው። Okay, this is for informational purposes only። ምክንያቱም በጣም እንደ asylum አይነት እንደ these claims, refugee asylum etcetera claims በጣም serious claim ኦች ናቸው አይደለ? ስለዚህ የባለሙያ case by case ደግሞ ይለያያል። የአንዱ ሰው case ከሌላው ሰው case ይለያያል እና how is your story to be narrated? ታሪካችሁ እንዴት ነው የሚጻፈው? Affidavit ኦቹ እንዴት ነው connect መደረግ ያለባቸው? Document ሰነዶች እንዴት ተደርገው ነው የሚሰበሰቡት? የመሳሰሉት የሚለው ለእያንዳንዱ ሰው personally tailored የሆነ process ስለሚያስፈልገው really የህግ ባለሙያ የሆነ ሰው ድጋፍ የሚፈልግ ስለሆነ እንዲሁ ይሄ ግን መረጃ ግን እንዲኖራችሁ ነው አይደለ? አንድ ሰው asylum ምንድን ነው፣ asylum በምን መሰረት ነው የምጠይቀው፣ ምንድን ነው መከተል ያለብኝ የሚለውን ነገር ማወቅ ስለሚያስፈልግ ለ informational purposes ነው። ምናልባት ግን ለምሳሌ ማመልከት የማይችል bar የተደረገ፣ asylum ለማመልከት የማይችል bar የተደረገ ሰው ማን ነው የሚል ጥያቄ ሊነሳ ይችላል። ከዚህ ጋር ተያይዘው እንግዲህ ምናልባት ከዚህ በፊት ሌሎች ሰዎችን persecute አገራቸው ላይ ወይም anywhere else persecute ያደረጉ ወይም ደግሞ assist ያደረጉ ሰዎች asylum እንዳያመለክቱ bar ያደርጋቸዋል ማለት ነው። ከዛ ደግሞ ለአሜሪካን ሀገር US safety ወይም ደግሞ security threat የሚሆኑ የአገሪቷን safety ስለዚህ ለአሜሪካን ሀገር security threat የሚሆኑ ወይም ደግሞ የአሜሪካን ሀገር security ስጋት ላይ የሚጥሉ ሰዎች asylum እንዲያመለክቱ አይፈቀድም ማለት ነው። ከዛ በተጨማሪ ደግሞ ሌላ ሀገር firmly resettle ያደረገ ሰው አደለ። ለምሳሌ አገሬ ኢትዮጵያ ቢሆን ከሀገሬ ዱባይ ሄጄ resettle አድርጌ ስራ ፈቃድ everything አውጥቼ resettle ካረኩ በኋላ እዚህ መጥቼ ባመለክት አሜሪካን ሀገር አይሆንም። ምክንያቱም resettle አድርጌያለሁ፣ እዛ መቀጠል ስለምችል ማለት ነው። ከዚህ በፊትም ደግሞ asylum አመልክቶ deny የተደረገ ሰው እንደገና asylum እንዲያመለክት አይፈቀድለትም። ከዚህ ጋር አንድ exception አለ። አንድ ሰው አሜሪካን ሀገር ከገባ በኋላ asylum ያመለከተው አሜሪካን ሀገር ከገባ ከአንድ አመት በኋላ ከሆነ ብዙ ጊዜ case ኡ ወደ ሪሙቫል ፕሮሲዲንግ ይሆናል። Okay, ይላካል። ይሄ ምን ማለት ነው? አሜሪካን ሀገር January of certain year 2024 ብገባ አይደለ? January 2024 ብገባ እስከ January 2025 ባለው ውስጥ ማመልከት መቻል አለብኝ። አንድ አመት ማለት ነው። በዛ አንድ አመት ውስጥ ካላስገባው ማመልከቻዬ deny የመደረግና ወደ deportation proceeding የመሄድ እድሉ በጣም ሰፊ ነው። ነገር ግን exception አለ። ለምሳሌ ምክንያቱም አንድ ሰው አንድ አመት ሙሉ ሳያመለክት ቆይቶ ከዛ ከአንድ አመት በኋላ ቢያመለክት እንዴ እስከ ዛሬ ለምን አላመለከትክም? እንደ forum shopping አይደለ? የ immigration forum shopping፣ ጥቅማ ጥቅም ፍለጋ፣ immigration green card ለማግኘት ሊመስል ይችላል። ትክክለኛ persecution ቢኖር ኖሮ ወዲያው ታመለክታለህ ተብሎ አንድ ሰው ግምት ሊወሰድበት ስለሚችል ማለት ነው። ነገር ግን okay፣ ነገር ግን exceptional circumstances አሉ። ለምሳሌ አንድ ሰው በትምህርት አሜሪካን ሀገር መጥቶ ከዛ በኋላ ትምህርቱን እየተማረ ወይም በስራ መጥቶ ስራውን እየሰራ አንድ አመት ሳያመለክት ቆይቶ የሀገሪቷ ሁኔታ፣ ያ ሰው የመጣበት የአገር ሁኔታ፣ ለምሳሌ እንበል ከኬንያ ቢመጣ ያ ሰው የኬንያ የ political situation drastically ቢቀየር፣ okay፣ significant የሆነ change ቢያሳይ ግን ሊጠይቅ ይችላል። ያንን circumstance ግን change in country condition ግን ወይም ደግሞ የሀገሪቷ ሁኔታ የተቀየረ መሆኑን ግን ማሳየት መቻል አለበት ማለት ነው። ስለዚህ መሰረታዊ የ asylum እንግዲህ መሰረታዊ የ asylum ነጥቦች እነዚህ ናቸው። ምናልባት እዚህ ጋር ተያይዘው ማንሳት የምፈልገው አንድ የመጨረሻ ነጥብ፣ አንድ ሰው processing time asylum ካመለከተ በኋላ processing time ምን ያህል ጊዜ ነው የሚል፣ እንግዲህ አሁን ካለው backlog ጋር ተያይዘው ማለት ነው፣ ምን ያህል ጊዜ ነው የሚል ጥያቄ ይነሳል። ወደ processing time ይሄ ነው የሚል specific ባይኖርም ወደ 4 ዓመት ጊዜ ግን ሊወስድ ይችላል። Generally አንድ ሰው ከ4 ዓመት በላይ ከወሰደበት፣ customarily speaking ማለት ነው፣ ከ4 ዓመት በላይ ከወሰደበት mandamus lawsuit የሚባል lawsuit መጠየቅ ይችላል። ይሄ ምን ማለት ነው? እንግዲህ USCISን ለ federal government ለ court፣ USCISን federal government ነው USCISን ለ court sue ማድረግ ይችላል ማለት ነው። Okay, sue የሚያደርገው ሌላ ነገር፣ አንዳንድ ሰው አሁን ለምሳሌ እንዴ mandamus lawsuit ሳስገባ interview ላይ deny ቢያደርጉኝ ከስሻቸው የሚል ሰው አለ። አንዳንድ ሰው እንደዛ ያጋጥማልና ክሱ personal ክስ አለ፣ ከሰው ጋር ከ individual ጋር አይደለም። ፍርድ ቤቱ compel ያድርገው ነው፣ USCISን ያስገድድ ነው። እና ምንም ከእናንተ interview ጋር የሚያያዝ ነገር ስላልሆነ mandamus lawsuit መጠየቅ በጣም አዋጪ መንገድ ነው ማለት ነው። ስለዚህ it's very important to be mindful of that as well። ያንን ማወቅ በጣም ይጠቅማል። ምክንያቱም አንዳንድ ሰው እኔ 8 ዓመቴ ነው፣ 9 ዓመቴ ነው፣ 10 ዓመቴ ነው፣ እስከ ዛሬ ድረስ ለ interview አልተጠራሁም፣ ምንም ነገር የለም እስከ ዛሬ እያለ የሚደውልልን ሰው በጣም ብዙ ነው። ያን ያህል መጠበቅ የለበትም ሰው። ምናልባት even አንድ ሰው interview ከተደረገ በኋላ ራሱ አንዳንድ ሰው አንድ ዓመት ከዛም በላይ ውሳኔ የማይሰጠው ሰው አለ። ያንንም በ mandamus መጠየቅ ይቻላል። Mandamus lawsuit አስገብቶ case ኡ በትክክል ውሳኔ እንዲያገኝ USCISን የምናስገድድበት ወይም ደግሞ በፍርድ ቤት የምንጠይቅበት avenue መንገድ አለ ማለት ነው። ስለዚህ it's very important, information is power። አንድ ሰው ካወቀ ነው act ማድረግ የሚችለው። እና በጣም ብዙ ሰው ደግሞ እንግዲህ እዚህ ሀገር በ asylum ምክንያት በጣም ብዙ ቤተሰብ ይዘው የሚንገላታ፣ የሚሰቃይ በጣም ብዙ ሰው ስላለ ይሄንን ማወቅና እነዚህን መንገዶች መከተል በጣም important ነው ማለት ነው። የመጨረሻ ነጥብ ብዬ ነበር። አንድ የመጨረሻ ነጥብ፣ እንግዲህ ፕሬዚደንት ትራምፕ አሁን ላይ asylum ን ሊያስቆሙ ነው የሚል መረጃ አለ። ምንድን ነው የሚል rumors ወጥተው ነበር። So asylum it's not actually rumor፣ rumor ም አይደለም፣ እንዲህ ወሬ አሉባልታ ሳይሆን በትክክልም በ defensive፣ ሁለት አይነት asylum ነው ያለው። አንደኛው affirmative፣ ሁለተኛው defensive የሚባል ነው። Affirmative የምንለው አንድ ሰው በትክክል inspect ተደርጎ አሻራ፣ የእጅ አሻራ፣ biometrics አሻራ ሰጥቶ biometrics ተደርጎ ገብቶ በትክክል asylum የሚጠይቅበት መንገድ affirmative ይባላል። Defensive ግን በ border አንድ ሰው ይገባና በ border ከገባ በኋላ የፋይል የሚያደርገው አዘ ዲፈንስ ሪሙቭ ሊደረግ ሲል ሪሙቭ አልደረግ ብሎ as a defense apply የሚያደርገው እንደ መከላከያ ማለት ነው አደለ? አይ ሪሙቭ አታድርጉኝ፣ ምክንያቱም ወደ ሀገሬ መመለስ አልችልም፣ ወደ ሀገሬ ብመለስ ይሄ ይሄ ይደርስብኛል ብሎ የሚጠይቀው ማመልከቻ፣ የሚያስገባው ማመልከቻ defensive asylum ይባላል። ፕሬዚደንት ትራምፕ አሁን ላይ የሰጡት asylum ሊቆም ይችላል የሚለው የወጣው statement የሚያያዘው ከ defensive ነው። Defensive asylum ነው ማለት ነው ሊቆም ይችላል የሚል statement የተሰጠው። ስለዚህ ይህንን ልዩነቱን ማወቅ is important። Asylum ያመለከቱ ሰዎች asylum ኣቸው approve ከተደረገ በኋላ አሁን green card ደግሞ አንድ አመት ከቆዩ በኋላ you can file anytime፣ ግን adjudicate ማድረግ የሚጀመረው አንድ አመት asylum ኡ አንድ አመት pend ካደረገ በኋላ ነው። ለምሳሌ አንድ ሰው ዛሬ asylum ኡ January 2024 approve ቢደረግለት after January 2025 በኋላ adjudicate ይደረግለታል። ወዲያው ግን ከጸደቀለት በኋላ green card ኡን ማመልከት ይቻላል። Pend እያደረገ መቀጠል ይቻላል ማለት ነው። Adjudicate ግን ወይም process አይደረግም። እንግዲህ ዛሬ የተነጋገርነው ጠቅለል ያለ asylum ን ለማመልከት አንድ ሰው eligibility ground ኦቹ ምንድን ናቸው፣ ምን ማድረግ አለበት etcetera የሚለውን ነው። እኛ እንድንመልስላችሁ የምትፈልጉት የኢሚግሬሽን ጥያቄ ካላችሁ comment section ላይ አስቀምጡልን። Maybe ተጨማሪ assistance ም የምትፈልጉ ከቢሮአችን የምትፈልጉ ከሆነ እዚህ ላይ በምናስቀምጠው ቁጥር ልትደውሉልን ትችላላችሁ። እንደገና ይህንን ቪዲዮም ቲክቶክ ላይ የምናደርግላችኋለን። የቲክቶክ information ኑን እዚህ ላይ link ኡን እናስቀምጥላችኋለን።
ምናልባት ተጨማሪ ጥያቄ ካላችሁ እዛ ቲክቶክ ላይ ሄዳችሁ comment ማድረግ ትችላላችሁ። ማንኛውም አይነት የኢሚግሬሽን ጥያቄ የእርስዎ የቤተሰቦ ካለ በጥያቄ ላይ አስቀምጡልን። ካልሆነ ደግሞ assistance የምትፈልጉ ከሆነ በድጋሚ እዚህ ላይ በምናስቀምጠው ስልክ ልትደውሉልን ትችላላችሁ። የእናንተ information በጣም ጠቃሚ ነው። የአንድ ሰው መረጃ ደግሞ የሌላውንም ቤተሰብ ጥያቄ ስለሚመልስ የእርስዎ ጥያቄ important ነው። ጥያቄዎትን እዚህ ላይ ያስፍሩልን። ስለምትከታተሉ እናመሰግናለን። በሚቀጥለው ፕሮግራም እስከምንገናኝ ድረስ ሰላም ቆዩ።